ያኔ ያልጠበቅነው ችግር ተፈጠረ ማለት ነው። ያልጠበቅነው ችግር ነው የተፈጠረው። ምን ብዬ ልንገራችሁ? በቃ እኔ እስካሁን ድንጋጤው እራሱ አልለቀቀኝም። አፌ ሁሉ ተይዟል። ሰውነቴ እንደዚህ እየተንዘፈዘፈ ነው ማለት ነው። በአንድ ፊቱ ማለት ነው ሰኢድ ባይመጣ ይሻል ነበር። እዛው ቢሆን ይሻል ነበር። እዛው አዩ ጋር ተቀምጦ እዛው ቢኖር ይሻል ነበር። ወደ የመን ባይመጣ ወይም ችግር ላይፈጠር ይችል ነበር። የሆነ ነገር ላይፈጠር ይችል ነበር ማለት ነው የመን ባይመጣ። አሁን ግን በቃ ሁሉም ነገር ተመሰቃቀለ። ያስጠላል። እውነት ይሁን ውሸት ይሁን እኔማ ዝም ብዬ ህልም እየመሰለኝ ነው። ቀንም ተኝቼ ቆሜ እየሄድኩ የተኛው እየመሰለኝ ነው ማለት ነው። ህልም እያየሁ የሩቅ ህልም እያየሁ ነው የሚመስለኝ እንጂ እውነት ሆነ እውነት አልሆነም ብዬ ራሱ መለየት አቃተኝ ማለት ነው። ራሴን ድንግርግር ብሎኛል። ራሴ ለዚህ ደረጃ ያክል እስከምወዛገብ ድረስ ቅንጭላቴ ራሱ በስርዓቱ አንድ ነገር ማሰብ እየቻለ አይደለም። ሁሉም ነገር በቃ ማሰብ አቅቶኛል። ምንም ብዬ ልንገራችሁ በቃ ውስብስብ ብሎብኛል ራሴ ለራሴ ማለት ነው። ምንም ሊገባኝ አልቻለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበላል፣ ሀገራችንን ሰላም ያድርግልን እላችኋለሁ። ዛሬ በአዲስ ቪዲዮ ተመልሼላችሁ መጥቻለሁ። እንግዲህ ያው እንዳያችሁ ሰይድ መጥቷል። ሰይድ ከኢትዮጵያ ወደ የመን ተመልሶ መጥቷል ማለት ነው። አሁን ለታ መኪና ስንገዛ ስልክ iPhone Pro 16 ስንገዛ ለሱመያ surprise ስናዘጋጅ ከጠዋት እስከ ማታ ቆይተን ነበረ ማለት ነው። ግን surprise ኡ ገና አልተደረገም፣ አልተሳካም። ምን ልበላችሁ፣ እኔም ሰኢድን አገኘሁት እንደዛ ተቅለብልቤ ተቅለብልቤ መልሼ ከሰኢድ ጋር ተገናኝቼ አንድ ላይ ቪዲዮ ሰራሁ ማለት ነው። በዚሁ አጋጣሚ ይቅርታ ብያለሁ ሰኢድን። ያው ምን ልበል፣ ያው ግን እኔ እሱ ጋር ቪዲዮ ሰራለሁ ብዬ እንኳን አስቤ አላውቅም። ያው ሱመያ surprise ካደረገችለት በኋላ ሰኢድን ሂጄ ይቅርታ ጠይቃለሁ ነበር ያልኩት ማለት ነው። ቤት ከገባ በኋላ ግን ደግሞ ላዝም መምጣት አለብሽ ከኛ ጋር ሆነሽ ደስ እንዲላት አብረን ቪዲዮ መኪናና ስልክ ገዝተን surprise እናድርጋት ብለው አብዲ ሙስጠፋ ሀጂም ነበረ በጊዜው። ሀጂ ወጣ መሰለኝ። አዎ ሀጂ መንገድ ላይ ወደ ሆነ ቦታ ሄደ። እኔ ሙስጠፋ አብዲ ሰኢድ ሁነን ለሱመያ surprise ገዛዝተን ወደ ቤት ሄደን ምናምን ነገር ምን ልበላችሁ በቃ ያኔ እኔ ሱመያ ለሰኢድ surprise ያደረገችለት ቀን እንደምትወደውና ጥፋት እንዳጠፋው እኔ ለእሷ ማገዣ ቢሆን የሰደብኩት መስደብ እንደሌለብኝ ተሰማኝ። ያኔ ካለፈ ሆነ፣ ግን ያደረግኩትን ነገር አልጸጸትበትም። ምክንያቱም ለእሷ ብዬ ስለሆነ እሷ ስትጎዳ እሷ ስታዝን ማየት ስለማልፈልግ ሰኢድን ተናግሬዋለሁ ማለት ነው። በዚህ ደግሞ ሱመያም ሊከፋት እንደሚችል አውቃለሁኝ። ግን የዛን ቀን ያ ሁሉ ነገር አበባ በአበባ አዲስ ሙሽራ የሚመጣ አስመስላ የአልጋ ልብስ ሳይቀር አበባ ሳይቀር ሁሉ ነገር በቃ ለእሱ surprise ስንት ቦታ ዙረን ነው ያደረግነው ማለት ነው። አማራ ለአማራ እያለች ተጨንቃ ተጠባ ያው surprise ሊያደርጋት እሱ ለማድረግ ስላለች በድጋሚ ደግሞ የሆነ ይቅርታ አልኩት ማለት ነው። ለምን ይቅርታ እንዳልኩት ታውቃላችሁ? ያው በጊዜው ስለተሳደብኩኝ፣ አሁንም ጥፋት ቢደግም እኔ እሳደባለሁ ወደፊትም ከእሷ ስለሆንኩ ተናገርኩት። ያኔ ያው ለአሁኑ ግን ይቅርታ ብየዋለሁ ማለት ነው። እልሙም እላችኋለሁ ሰኢድ በጣም ብዙ ወጪ ነው ያወጣው። በጣም ብዙ ከምታስቡት በላይ ፊቱን እንኳ ኮስተር ሳያደርግ ነው ያወጣው። ወደ 12,000 13,000 ዶላር ይሆናል ያወጣው ማለት ነው። ከስልኩ ከመኪናው ጋር ወደ እንደዛ ነው፣ አይዋ እንደዛ ይሆናል። ሰው እንደዛ አካባቢ ብር በጣም ነው ያወጣው ማለት ነው። ወጪ በጣም አውጥቷል። ግን ደግሞ ይሄ ሁሉ ወጪ ስለተወጣ ጥፋት አላጠፋም ማለት አይቻልም። ምክንያቱም ያው ያኔ ያንን ሁሉ ጥፋቴን አጥፍቻለሁ ብሎ አምኖ ተቀብሎበት surprise ሊያደርግ ታገለ። ይህ ሁሉ ነገር ያውም ጊዜ አላገኘንም እንጂ ምናምን ጊዜ ሳናገኝ ቀረን። ያው መሸ ሳይመሽ እሷን surprise ለማድረግ ብሎ ወርቅ አቅም ወርቅ ሊገዛ ነበረ ማለት ነው እሱ ሀሳቡ። ግን ደግሞ ወርቁ አልተገዛም ገና ነው። No iPhone ብሮም እና መኪናው ተገዝቶ ጊዜ ፈጀ፣ የመኪናው ወቅት ፈጀ ማለት ነው። መኪናው ሲገዛ በጣም እንትን ይላል፣ ወረቀት ምናምን ማጻፍ መስጨረስ ብዙ ነገር ፈጀ ማለት ነው። ጊዜ ፈጀ። ጊዜ አልበቃው ስላለ ብቻ ተወ ማለት ነው እንጂ ያልገዛው የለም። እንደገና ከቻይና ሲመጣ ያመጣቸው ብዙ እቃዎች አሉ፣ ስጦታዎች፣ ብዙ ነገር ይዟል ማለት ነው ለሱመያ። ያ ሁሉ ለሱመያ ይገባታል እንጂ አያንሳትም። ወርቁም ይገባታል፣ መኪናውም ይገባታል፣ አይፎኑም ይገባታል፣ ሌላ ሌላም ነገር ይገባታል። ለምን ሱመያ አደብ ያላት ሴት እንቁ የሆነች ናት። ሚስት መሆን የምትችል እናት መሆን የምትችል ሱመያ ነች እንጂ ሌላ አይደለም። እና እላችኋለሁ። እሱም ደከመ ደከመ፣ በጣም ደከመ። ግን ያው ያኔ ምን ልበላችሁ ማለትም አልችልም የሆነውን ነገር ግን ህልም የሚሆን ነገር ማለት ነው። በነገራችን ላይ ህልም ነበር እኔ ራሱ የመሰለኝ እሱ መጥቶ እንደዚህ አይነት ነገር መፈጠሩ በጣም እንትን ብሎኛል። ግን ምንም ማድረግ አንችልም። የሆነ ሆነ። ኧረ ተው የአሁን ቀልድ የመሰለ ነገር ምር ይሆናል ሰኢዶ። ኧረ ወደ ልጆች ወደ ሚስትህና እሷ መቼም ቢሆን ራሷን አታጠፋም። አውቃ አንተን ለመያዝ ነው፣ አውቃ አንተን ልብ ለማግኘት ብላ ነው እንደዚህ የምታደርገው። በጣም ብዙ ጊዜ መከርኩ ሰዎች ግን አልሰማኝም። እና መኪና ስንገዛ ብለን ምናምን ሰኢድ መጥቶ ለሱመያ ሽፉ ሰው ለሚወደው ሰው ብዙ ነገር ያደርጋል ይባላል። እዛ ብዙ ጥፋት ቢያጠፋም እዚህ መጥቶ ግን ለእሷ ደግሞ በጣም ትልልቅ surprise አደረገ። ትልቅ ወጪ አወጣ። እዛ አዩ በግድ ነበረ። እዚህ ደግሞ እሱ ወዶ ፈቅዶ ልቡ ነግሮት ልቡ አሳምኖት የሚያደርገው ነገር በጣም የተለያየ ነገር ነው ማለት ነው። ግን ምን ይደረጋል? ከመጀመሪያው ቢሆን በጣም ደስ ይል ነበር። ሳይረፍድ ቢሆን ጊዜው ሳይረፍድ ቢሆን እኔ ብዙ ነገር ጊዜ ተናግሬ ነበረ። ሳይረፍድ ሳይረፍድ ብዬ ነበረ። ግን ረፈደ መሰለኝ እንደ ትንሽ ማለት ነው። ምንም ማድረግ አይቻልም። ግን ያኔ እና ውድ ቤተሰቦች ለሁላችንም ዱአ አድርጉ፣ ለሱመያም ዱአ አድርጉ፣ ለሰይድም ዱአ አድርጉ። በሰላም ተገናኝተው እንዲታረቁ ማለት ነው። ታርቀው እንደ ድሯቸው እንዲመለሱ። ሁላችንም ተሳድበናል፣ ሁላችንም ያልነውን ብለናል። የምንመለስ ነገር የለም። ግን ደግሞ ችግር ነው። ሁላችንም ከሱመያም ጎን መሆን አለብን ማለት ነው። ሱመያን ማገዝ፣ ሱመያን አይዞሽ ማለት የኛ ፋንታ ነው። ያው አሁን ደግሞ ሰይር መጥቷል። በሰላም እንዲታረቁ እንግዲህ የቻልነውን ማድረግ አለብን። ግን ደግሞ እሱ የሚሆን አይመስለኝም ዝም ብዬ ሳስበው ማለት ነው። ከባድ ነው ነገሩ፣ ካሰብነው በላይ ነው ማለት ነው። እና ውዶችዬ ሀዩ እዛ በክሎሮክስ ስትታገል አስጨንቀው አስጠብበው ከርሞ ነበረ። እሱ ደግሞ እዚህ የመን እንደገባ በአንድ ጊዜ ደስታው ሳቁ በቃ በአንድ ተመለሰለት። ወዙ ራሱ እዚህ የገባ ቀን ነው መሰለኝ የተመለሰው ሰውየው ዝም ብዬ ሳየው ማለት ነው። ግን ያኔ ምን ልበላችሁ ልቡ ራሱ መምታት የጀመረው እዚህ ሳይሆን አይቀርም። የእሱ ልብ ምት እየተንቀሳቀሰው የመን ሳይሆን አይቀርም። ኢትዮጵያ በጭንቀትና በእንትን አፍና አስቀምጣው ኑራ የለ አሁን እዚህ ሲመጣ ለሱመያ የሚያደርገው ሁሉ አቃተው ማለት ነው። ዓለምን ራሱ ቢገዛላት የዛን ቀን ደስ ይለው ነበር ለሱ ግን አልቻለም ማለት ነው። የቻለውን ሁሉ አድርጎላታል። ግን ደግሞ የማይሆን ነገር ሆነ ማለት ነው። ያው የሚሆነውን ነገር እስኪ አብረን እናያለን። ከዚህ በኋላ ደግሞ ምን እንደሚፈጠር አዩ እዛው ቀስ ብላ ያው ይዛው እንደነበረችው እዛው አፍና ክሎሮክሷንም መርዟንም ከኒሆን የቃመች ብትይዘው ይሻለን ነበር ለኛ ማለት ነው። ያኔ እሱ እዚህ ሳይኖር ቢያንስ እንደው ብትጎዳም እየኖረች ነበረ። ግን አሁን ያስጠላል። ደስ ደስ እያላት ግን ደግሞ እየከፋት ይመስለኛል። ዝም ብዬ ሳያት ማለት ነው። ደስም እያላትም እየከፋትም ሁለት ነገር የተደበላለቀባት ነው የሚመስለኝ። እንግዲህ ሱመያዬ ምን ልበላችሁ፣ ሱመያ ከባድ ናት። ያኔ አሁን ሰኢድ surprise ኦቹ በሙሉ በጣም በጣም እዛ እሱ በክሎሮክስ እና በመርዝ ነበረ ሲጨነቅ የነበረው። እዚህ ደግሞ ዶላሩን ሲበትነው ምንም አልመሰለውም፣ ምንም አልጨነቀውም። እንደውም ደስ እያለው ነው ብሩን ያወጣው ማለት ነው እሱ። እና ውድ ቤተሰቦች የዛሬው ቪዲዮ ይሄን ይመስላል። ቪዲዮ ከተመቻችሁ like፣ subscribe ማድረግ እንዳትረሱ። በሌላ ቪዲዮ ያለውን ነገር ይዘንላችሁ እስክንመለስ like፣ subscribe ማድረግ እንዳትረሱ።